ሰላም ጤና ይስጥልኝ ክቡራትና ክቡራን የዶክተር ዮሐንስ ቻናል ገጽ ተከታታዮች እንደምን አላችሁ? እኔ አለሁ እግዚአብሔር ይመስገን ደህና ነኝ። ዛሬም በጠቃሚና በአዲስ ፕሮግራም በድጋሜ ተገናኘን። በዛሬው የጤና ፕሮግራማችን ላይ የምንመለከተው የደም ወሳጅ ቧንቧዎችን ለመክፈትናም ለማጽዳት የሚረዱ መመገብ ያለባችሁን 12 ጤናማ የሆኑ ምግቦችን በዚህ ቪዲዮ ላይ በስፋት ዝርዝሬ የምነግራችሁ ይሆናል ማለት ነው። በሁለት ክፍል ነው ያዘጋጀሁላችሁ። ይህ የመጀመሪያው ክፍል ነው ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ አሳውቁ እላለሁኝ። ከዚህ ቪዲዮ ጋር በተያያዘ ደግሞ ጥያቄ ካላችሁ በ comment ላይ አስፍሩልኝ። በቀጥታ ወደ ጤና ትምህርቱ የማልፍ ይሆናል። የደም ወሳጅ ቧንቧዎች ወይም ደግሞ የ artery መዘጋት ከባድ የጤና ችግሮችን ያስከትላል፣ ለሞትም አስጊ ነው ማለት ነው። በቀጥታ ሳናውቀው የሞት አደጋን ሊያስከትልብን ይችላል ማለት ነው። ምክንያቱም የልብ በሽታ አደጋን ያስከትላል። የደም ወሳጅ ቧንቧዎች ወይም ደግሞ የ artery መዘጋት ብዙ ጊዜ የሚከሰተው መጥፎ በሆነ የአመጋገብ ዘይቤ አማካኝነት ነው ማለት ነው። የኮሌስትሮል መጠናችን በሚጨምርበት ጊዜ በ artery ላይ ወይም ደግሞ በደም ወሳጅ ቧንቧዎች ላይ የሚፈጠር የስብ ክምችት ወይም ደግሞ የ plaque ስብስብ የደም ወሳጅ ቧንቧዎችን ይዘጋል ማለት ነው። ይህ ደግሞ ፈጣን የሆነ የልብ ችግርን ያስከትልብናል። ስር የሰደዱ በሽታዎችን ለመከላከል ጤናማ የሆነ የአኗኗር ዘይቤን መከተል አለብን። በተለይ እድሜያችን እየጨመረ ሲመጣ ጤናማ የሆኑ ምግቦችን መመገብ፣ ተጨማሪ አካል ብቃት እንቅስቃሴን ማድረግ፣ መጠጣትን መቀነስ፣ ማጨስን መተውናም በስራ ላይ ያለውን ጭንቀትን መቀነስ አለብን። የደም ወሳጅ ቧንቧ መዘጋት የሚከሰተው ጤናማ ባልሆነ የአኗኗር ዘይቤ አማካኝነት ነው። ማለትም ጎጂና ጤናማ ያልሆኑ ቅባታማ ምግቦችን በመመገብናም የአካል ብቃት እንቅስቃሴ እጥረት ሲኖር የደም ወሳጅ ቧንቧ ወይም ደግሞ የ artery መዘጋትን ያስከትላል። ይህ ደግሞ የልብ በሽታን በቀላሉ ያስከትልብናል ማለት ነው። ስለዚህ ለልብ በሽታ የሚያጋልጡ ሁኔታዎችን ለማስወገድ የበለጠ ትኩረት ሊሰጣቸው የሚገቡ ነገሮች የኮሌስትሮል መጠናችንን መቆጣጠር ነው። ጤናማ ያልሆነ የአኗኗር ዘይቤ ከሚያስከትለው ውጤቶች ውስጥ አንዱ የደም ቧንቧዎች መዘጋት ነው። ከስብ፣ ከካልሽየም እናም ከሌሎች የተፈጥሮ የሰውነት ቆሻሻዎች የተሰራ plaque በደም ወሳጅ ቧንቧዎች ውስጥ ሊከማችናም ጤናችሁን ከባድ ያደርገዋል። የማያቋርጥ የአካል ብቃት እንቅስቃሴን ማድረግ፣ አለማጨስ፣ አልኮል አለመጠጣት፣ ጭንቀትን መቆጣጠርናም ጤናማ ምግቦችን መመገብ የልባችሁን ጤንነትን ከፍ ያደርገዋል። ከጊዜ በኋላ ግን ከስብ፣ ከካልሽየም እናም ከሌሎች የሰውነት ተረፈ ምርቶች የተሰራ plaque በደም ወሳጅ ቧንቧዎች ውስጥ ስለሚከማች የልብ ጤናን ለመጠበቅ አስቸጋሪ ያደርገዋል። ታዲያ በዚህ ቪዲዮ ላይ የደም ወሳጅ ቧንቧዎችን ወይም ደግሞ artery ን የሚከፍቱ እናም የሚያጸዱ መመገብ ያለባችሁን 12 ጤናማ ምግቦችን በዝርዝር እነግራችኋለሁኝ። አንደኛ ባቄላ ነው። ባቄላ በደም ዝውውር ውስጥ ያለውን የኮሌስትሮል መጠንን በመቀነስ ታዋቂ የሆነ በሚሟሟ ፋይበር የበለጸገ ጤናማ የሆነ የጥራጥሬ ዘር ነው። የሚሟሟ ፋይበርን መጠቀም ደም ወሳጅ ቧንቧዎችን ንጹህ ያደርገዋል። በተጨማሪም ባቄላ ፕሮቲን፣ ቫይታሚን ኤ፣ ቫይታሚን ሲ እናም ቫይታሚን ኬ እንዲሁም ካልሽየም፣ ብረት ወይም ደግሞ iron፣ ማግኒዥየም እናም ትንሽ ሶዲየምን በውስጡ ይዟል። ይህም የደም ስሮችን የመለጠጥ ችሎታ እንዲኖረው አስተዋጽኦ ያደርጋል እናም በዚህም ምክንያት የልብ ህመም አደጋን ለመቀነስ ይረዳል። ሁለተኛ ብሮኮሊ ነው። ብሮኮሊ በብዙ ሰዎች በጣም ተወዳጅ ምግብ አይደለም፣ ስትጠቀሙት አይስተዋልም። ጥቅሙ ግን እጅግ በጣም ከፍተኛ ነው። ይህ አረንጓዴ የሚያምር መልክ ያለው አትክልት በጣም ጤናማ ነው እናም ከአሁን በኋላ ችላ ልትሉት አይገባም። ጥናቶች እንዳረጋገጡት እንደ ብሮኮሊ ያሉ የ cruciferous ቅጠላማ አረንጓዴ አትክልቶችን መመገብ ለተወሰኑ የካንሰር አይነቶች የመጋለጥ እድልን ይቀንሳል። ከዚህም በላይ ብሮኮሊ እናም ሌሎች ሁሉም የ cruciferous አትክልቶች sulforaphane የተባለ ውህድን ይይዛሉ። ይህ ውህድ እብጠትን ወይም ደግሞ inflammation ን ለመከላከል ጥሩ እናም በደም ወሳጅ ቧንቧዎች ውስጥ plaque ወይም ደግሞ ግግር እንዳይፈጠር ይከላከላል። ሶስተኛ ጥቁር ቸኮሌት ነው። ሁሉም ቸኮሌት አይደለም። እንዲሁም ደግሞ ቸኮሌትን ከመጠን በላይ መጠቀም የለባችሁም። በጣም ጤናማ ቢሆንም ከልክ በላይ የምትጠቀሙት ከሆነ አደጋን ያስከትላል ማለት ነው። በአጠቃላይ ጥቁር ቸኮሌት በጣም ጤናማ ነው እናም ጥቅሞቹ በብዙ ጥናቶችም ተረጋግጠዋል። ጥቁር ቸኮሌትን በትንሽ መጠን መመገብ የልብ ድካም አደጋን ለመቀነስ ይረዳል። በተጨማሪም የኮኮዋ ፍሬ በቸኮሌት ውስጥ ያለ ዋናው ግብአት ሲሆን flavanols የሚባል ንጥረ ነገርን ይዛል። ይህም የልባችሁን ጤንነት ለመደገፍ ይረዳል። ማወቅ ያለባችሁ አንድ ነገር ግን በቸኮሌት ላይ እነዚህን የጤና ጥቅማ ጥቅሞችን ለማግኘት የምትጠቀሙት ቸኮሌት 70% ወይም ደግሞ ከዚያ በላይ የኮኮዋ ይዘት ያለውን ቸኮሌትን መምረጥ አለባችሁ። ቸኮሌት በጣም ጤናማ ነው። በተለይም ጤናማ ቸኮሌትን እናም በመጠኑ ብቻ የምትጠቀሙ ከሆነ ማለት ነው። አራተኛ አጃ ነው። አጃ በሚሟሟ ፋይበር የበለጸገ ሲሆን ይህም የኮሌስትሮል መጠንን ለመቀነስ ይረዳል። አጃ ኮሌስትሮል በደም ወሳጅ ግድግዳዎች ላይ እንዳይጣበቅ የሚከላከሉ phenolic የተባለ antioxidant ኦችን ይዟል። የደም ስሮቻችሁ የበለጠ ንጹህ እናም ደህንነቱ የተጠበቀ እንዲሆን ጠዋት በምትጠቀሙት አጃ ላይ የተወሰኑ የ berry ፍሬዎችን፣ ፖም ወይም ደግሞ apple፣ ሙዝ እናም እርጎን ማከል ትችላላችሁ። አጃ በጣም የሚሟሟ ፋይበር ስላለው ኮሌስትሮልን ይቀንሳል ማለት ነው። አምስተኛ almond የምንለው የለውዝ ፍሬዎች ናቸው። Almond ጥሩ የ omega 3 fatty acid ምንጭ ሲሆን omega 3 ጤናማ ቅባቶች በመባል ይታወቃሉ። እናም በሰውነታችሁ ውስጥ እብጠትን ወይም ደግሞ inflammation ን በመቀነስ እናም የደም ግፊትንም ለመቀነስ ይረዳሉ። Almond እናም ሌሎች የለውዝ ፍሬዎች በማግኒዥየም የበለጸጉ ናቸው። ማግኒዥየም በደም ወሳጅ ቧንቧዎች ውስጥ የሚከማቸውን የኮሌስትሮል ወይም ደግሞ የ plaque ክምችትን ለመቀነስ ይረዳል። ይህ ደግሞ ደም ወሳጅ ቧንቧዎች እንዳይዘጉ ይከላከላል ማለት ነው። ስድስተኛ የወይራ ዘይት ነው፣ olive oil የምንለው ማለት ነው። የወይራ ዘይት በ monounsaturated fats ወይም ደግሞ ስብ የበለጸገ እንደመሆኑ መጠን የ HDL ወይም ደግሞ ጥሩ ኮሌስትሮል ከፍ እንዲል ይረዳል። ይህ ኮሌስትሮል ደግሞ በሰውነታችሁ ውስጥ ከፍተኛ መጠን ባለው የ lipoprotein ኦች አማካኝነት የሚወሰደው ጤናማ የሆነ ኮሌስትሮል ነው። Extra virgin olive oil በ omega 3 fatty acid በጣም የበለጸገ ነው። ይህ ውህድ ደግሞ እብጠትን ወይም ደግሞ inflammation ን በመቀነስ የደም ግፊትንም ለመቀነስ ይረዳል። የወይራ ዘይትን በሰላጣ ወይም ደግሞ በፓስታ ላይ አፍስሳችሁ መጠቀም ትችላላችሁ፣ ወይም ደግሞ አትክልቶችን ለማብሰልም መጠቀም ትችላላችሁ። ነገር ግን የወይራ ዘይት በደንብ እሳት ሊነካው አይገባም ማለት ነው። ጥቅሙ ሙሉ በሙሉ ይጠፋል። ሰባተኛ ደግሞ ምስር ነው። ምስር በጣም ጤናማ በፕሮቲን፣ በፋይበር፣ በካልሽየም፣ በፖታሽየም፣ በማግኒዥየም እናም ምንም ስብ የለውም ማለት ይቻላል። ጥናቶችም እንደሚያመለክቱት ምስርን መመገብ የተበላሹትን የደም ስሮችን ለመጠገንናም የደም ግፊትን ማንኛውንም መጥፎ ውጤት ለመቀነስ ይረዳል። ስምንተኛ ሐብሐብ ነው። ሐብሐብ citrulline በሚባል ውህድ የተሞላ ሲሆን ይህም የደም ስሮቻችሁን ለማዝናናትናም የደም ግፊትን ለመቀነስ በጣም ጥሩ ነው። በተጨማሪም ኮሌስትሮልን እናም የሆድ ስብን ለመቀነስ ይረዳል። ትንሽ እንኳን የሆድ አካባቢ ስብን መቀነስ የልብ በሽታዎችን አደጋውን ይቀንሳል። ሐብሐብን መመገብ ጥሩ ነው፣ ምክንያቱም ብዙ ጤናማ ፋይበር ስላለው ለሰውነታችሁ በጣም ጠቃሚ ነው። ዘጠነኛ እንቁላል ነው። ቅርብ ጊዜ የተደረጉ ጥናቶች እንደሚያሳዩት እንቁላልን መጠነኛ በሆነ መጠን መጠቀም የልብ በሽታ ተጋላጭነትን በ11% እንደሚቀንስ ያሳያሉ። ጥናቱ የተካሄደው እንደ አውሮፓውያን አቆጣጠር በ2004 እስከ 2008 ባለ ጊዜ ውስጥ በቻይና ከሚገኙ 10 የተለያዩ የጥናት ጣቢያዎች ከ0.5 ሚሊዮን በላይ አዋቂዎች ላይ የተደረገ ጥናት ነው ማለት ነው። እንቁላል በተጨማሪም በፕሮቲን የበለጸገ እናም በተመጣጣኝ ንጥረ ነገሮች የበለጸገ ሲሆን ይህም በመጠኑ የልብ ጤናን ይጨምራል። በቀን ከ1 እስከ 2 እንቁላል መመገብ ጤናማ ነው። በሳምንት 7 እንቁላልን መጠቀም በቂ ነው ማለት ነው። እንቁላል ታዲያ ከፍተኛ የሆነ ኮሌስትሮል ስላለው ከልክ በላይ የምትጠቀሙ ከሆነ የኮሌስትሮል መጠናችሁን በመጨመር የልብ በሽታ ስጋትን ይጨምራል ማለት ነው። ስለዚህ አጠቃቀማችሁን መጠነኛ ማድረግ አለባችሁ። 10ኛ ደግሞ አቮካዶ ነው። አቮካዶ የማይታመን የ monounsaturated fatty acid 71%፣ የ polyunsaturated fatty acid 13% እናም የ saturated fatty acid 16% ጤናማ ምንጭ ነው ማለት ነው። እነዚህ ጤናማ የኮሌስትሮል መጠንን ለመጠበቅ ይረዳሉ። አቮካዶ መጥፎ ኮሌስትሮልን በመቀነስ ጥሩ ኮሌስትሮልን ይጨምራል። በተጨማሪም በቫይታሚን ኤ እናም በፖታሺየም የበለጸገ ሲሆን ይህም የኮሌስትሮል ኦክሳይድን ይከላከላል እናም የደም ግፊትንም ለመቀነስ ይረዳል። አቮካዶ እንዲሁም ቫይታሚን ኢ እናም ፖታሺየምን በውስጡ ይዟል። ይህም የደም ግፊትን ለመቀነስ ይረዳል። 11ኛ spinach ነው። Spinach የደም ቧንቧዎችን በተፈጥሯዊ መንገድ ለመክፈት ከሚረዱት ምግቦች ውስጥ አንዱ ነው። በቀን አንድ ጊዜ spinach ን መውሰድ በሰውነት ውስጥ የ homocysteine መጠን እንዲቀንስ ይረዳል። ይህም እንደ atherosclerosis ወይም ደግሞ የተዘጉ የደም ቧንቧዎች ካሉ የልብ በሽታዎች ስጋትን ይቀንሳል ማለት ነው። Spinach በጣም ጤናማ ምግብ ነው። Spinach ን ለመጠቀም ሞክሩ። 12ኛ asparagus ነው። Asparagus ከፍተኛ የፋይበር ይዘት ያለው እናም quercetin የተባለ phytonutrient ያለው ሲሆን ይህም plaque ወይም ደግሞ ግግር ከደም ወሳጅ ቧንቧዎች ጋር እንዳይጣበቅ ይከላከላል ማለት ነው። በአመጋገባችሁ ውስጥ asparagus ን ለማካተት ሞክሩ። ስለዚህ ክቡራትና ክቡራን ተመልካቾቼ እነዚህ 12 ምግቦች የደም ቧንቧዎች እንዳይዘጉ የሚከላከሉ እናም የተዘጉ የደም ቧንቧዎችን ለመክፈት የሚያግዙ መመገብ ያለባችሁ 12 ምግቦች ናቸው ማለት ነው። በተጨማሪም ጤናማ የሆነ የአኗኗር ዘይቤን መጠበቅ፣ አመጋገባችሁን ማስተካከል፣ ጎጂ ምግቦችን አለመመገብ። እነዚህን ምግቦችን መመገብ ብቻ ሳይሆን ጤናችሁን የሚጎዱ የደም ቧንቧዎችን የሚዘጉ ምግቦችን ማስወገድ አለባችሁ። በቂ የሆነ ፈሳሽን መውሰድ ወይም ደግሞ በቂ የሆነ ውሃን መጠጣት አለባችሁ። በተጨማሪም ደግሞ መጥፎ ልምዶችን ማስወገድ፣ ሲጃራ ማጨስን ማቆም አለባችሁ። ከመጠን በላይ መጠጥ መጠጣትንም ማቆም አለባችሁ። ከልክ በላይ የሰውነት ክብደት ካለባችሁ የሰውነት ክብደታችሁን መቀነስ አለባችሁ። በተጨማሪም ደግሞ የአካል ብቃት እንቅስቃሴን የማታደርጉ ከሆነ የአካል ብቃት እንቅስቃሴንም ማድረግ አለባችሁ ማለት ነው። የደም ቧንቧዎች እንዳይዘጉ ለመከላከል እናም የልብ በሽታ አደጋን ወይም ደግሞ ስጋትን ለመከላከል ማለት ነው። በአጠቃላይ የደም ቧንቧዎችን ንጽህና መጠበቅ ከባድ ስራ አይደለም። በአመጋገባችሁ ላይ ተጨማሪ ጤናማ ምግቦችን ማከልናም የአኗኗር ዘይቤያችሁ አስደሳችና ጤናማ እንዲሆን በሚያስችል መንገድ ራሳችሁን መጠበቅ አለባችሁ ማለት ነው። ይህ ክፍል አንድ ነው ማለት ነው። በክፍል ሁለት ላይ ደግሞ የተዘጉ የደም ቧንቧዎችን ለመክፈት እናም የደም ቧንቧ ወይም ደግሞ የ artery መዘጋትን ለመከላከል መመገብ ያለባችሁ ሌሎች ምግቦችስ ምንድናቸው የሚለውን በቀጣይ ቪዲዮ ላይ ደግሞ ይዤላችሁ የምቀርብ ይሆናል ማለት ነው። ይህ የጤና ትምህርት ታዲያ ለበርካታ ሰዎች በጣም ጠቃሚና አስፈላጊ ስለሆነ ሁላችሁም በቅንነት like ና share በማድረግ ሌሎችንም አስተምሩ፣ አሳውቁ እላለሁኝ። የዛሬው የጤና ትምህርቴ ይህንን ይመስል ነበረ። በቀጣይ የጤና ትምህርት እስከምንገናኝ እኔንም እናንተንም ቸር ያቆየን። መልካም ጊዜ፣ መልካም ቆይታ። ቻው ቻው።